الله الرحمن الرحيم.
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
ዘረኝነት ያለበት ሰው ዲኑን መርዳት አይችልም። ዘረኝነት ያለበት ሰው ሰዎችን ማስተማር አይችልም። ዘረኝነት ያለበት ሰው አድል ማድረግ ይከብደዋል። ዘረኝነት ያለበት ሰው በሽታ ነው። ዘረኝነት መጥፎነት ነው። ዘረኝነት ጅህልና ነው። ዘረኝነት አላዋቂነት ነው። ዘረኝነት አላህ ዘንድ የሚያስወቅስ ነው። ዘረኝነት እስልምናችን ጎዶሎ የሚያደርግ ነው። ዘረኝነት ደም የሚያፋስስ ነው። ዘረኝነት አገር የሚያፋርስ ጉዳይ ነው። ስለዚህ ዘረኝነትን ነብዩ አለይሂ ሰላቱ ወሰላም በጥብቅ አውግዘዋል። አላህ ሱብሓነሁ ወተዓላ ቁርአኑም ላይ በጥብቅ ነው ያወገዘው። ዘረኝነት የከፋ ነው። አላህ ሱብሓነሁ ወተዓላ እናንተ አንዳችሁ አንዳችሁን እንዳያነውር፣ አንዳችሁ ከአንዳችሁ አላህ ዘንድ በልጣችሁ ልትገኙ ትችላላችሁ። የሚነወረው ሰውዬ አላህ ዘንድ፣ የምትነወረዋ ሴት አላህ ዘንድ በላይ ሆና ልትገኝ ትችላለች። እንዳቻችሁ ይላል አላህ ሱብሓነሁ ወተዓላ። ነቢዩ አለይሂ ሰላቱ ወሰላም ለአንድ ሰው በሸር በኩል በቂው ነው አሉ። ሙስሊም የሆነ ወንድሙን የበታች አድርጎ ማየቱ ለሱ በቂው ነው አሉ። ካንተ ዘርና ካንተ ጎሳ ደብድቦ ገንዘብ ዘርፎ ድንበር አልፎ ሲመጣ ከሳሽ መጥቶ እንዲህ አደረገኝ ሲል፣ በጥፊ መታኝ፣ ገንዘቤን ቀማኝ ሲል በጥፊ የመታህ ሰላም እልሃለሁ ብሎ ሊሆን ይችላል። ገንዘብህንም የወሰደው ከራሱ ገንዘብ ተቀላቅሎበት ምናልባት ተመሳስሎበት ሊሆን ይችላል። ይህ አድል አይደለም። በጥፊ ከመታ ለምን ትመታለህ? አደብ አድርግ፣ አላህን ፍራ። የሰው ገንዘብ ከወሰደ መልስ፣ ይህ ገንዘብ ያንተ አይደለም የሌላ ሰው ሀቅ ነው ብለህ ብለሽ መናገርና ማውገዝ መቻል አለ። ዘረኝነት ያለበት ሰው ይህን ያህል የተዋረደ። ስለዚህ ዓሊም፣ ጃሂል፣ አዋቂ፣ አላዋቂ፣ ሴት፣ ወንድ ሳይባል ከዘረኝነት መውጣት መቻል አለ። አላህ የሰው ልጆችን ከሰው ልጆች ፈጥሯል። ከሰው ልጆች በላጭ የሚሆነው አላህን የሚፈራ ነው እንጂ አላህን የማይፈራ ሰውና አላህን የሚፈራ ሰው የሚለካበት እንጂ አላህ ዘንድ ቀረቤታ በዘር አይደለም። ስለዚህ ዘረኝነት ያለበት ሰው በጣም የተዋረደና አላህ ዘንድ የተጠላ፣ ነብዩ አለይሂ ሰላቱ ወሰላም ዘንድ የተጠላ ሰው ብሎ ማለት ዘረኝነት ያለው። ዛሬ እንደምታውቁት ደም እየፈሰሰ ያለው፣ የሰው ልጆች አንገት እየተቆረጠ ያለው፣ የሰው ልጆች ገንዘብ እየተዘረፈ ያለው፣ የሰው ልጆች ከሀገራቸው እየተባረሩ ያለው፣ አግብቶ ወልዶ እየኖሩበት ካለው ሀገር እየተባረሩ ያለው በምንድን ነው? በዘረኝነት የተነሳ። አላህ ስብሓነሁ ወተዓላ ልንፈራው ይገባል። ዙልም ነው። الظلم ظلمات يوم القيامة። ዙልም የቂያማ ቀን ተደራርቦ ነው የሚመጣው። ዛሬ ጃሂሉ በዘረኝነት ሲፎክር ይታያል። ዓሊሙ የእሱ ጎሳ ሲነካ ዲኑን ሲሸረሽር ወይንም ደግሞ ከዲን ጋር አያይዞና አመሳክሮ ሲሄድ ይታያል። አላህ ያዘነለት ሲቀር። ስለዚህ ዘረኝነት ያለበት ሰው ለዲኑ አይበጅም፣ ዲኑን አይረዳም። ሐታ ዲኑን ይቅርና ራሱንም አይረዳም። ዘረኝነት ብሎ ማለት አድሎ እንዳይደረግ፣ አንድ ሰው ዲን ላይ እንኳን ሲረብሽ ዲን ላይ አጥፍቷል፣ መንሀጅ ሰለፍን ካልፈሃል፣ ቁርአን ሐዲስን ኸትም እያደረግክ ነው፣ እዚህ ጋር ስህተት አለብህ ሲባል የራሱ ጎሳ ከሆነ ለምን ይነካል? ለምን እንዲህ ይባላል? እሱ እኮ የኛ ሰው ነው መባል ተጀመረ። ከሌላ ወገን ሲሆን ግን እሱ ይነገረው እንጂ ዲን እያበላሸ ነው፣ ዲንን እያጠፋ ነው ይባላል። የመስጊድ ኢማም፣ ሙወዝን፣ እንዲሁም ደግሞ ስራን መቅጠር በአሁኑ ሰዓት የሆነ በጎሳና በዘር፣ ጎሳና ዘር የሌለው ሰው ሜዳ ላይ ሊወድቅ ነው። ሱብሃንአላህ። ዛሬ እኮ አንድ ሰው የሌላ ሰው ብሔር አግብቶ ይዞ እንኳን ቢመጣ ቤት የመጣችዋን ሴት እያሸማቀቁ ነው እድሜዋን ጨርሳ እንደተወች የሚል፣ ከኛ ጎሳ አይደለችም፣ ከየት እንዳመጣት አናውቅም። ሱብሃንአላህ። እንዲሁም ደግሞ ወንዱም እንደዛው ነው የሚተቸው። ይህ ከጅህልና ነው፣ ከማይብነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዲኑን የምትወዱለት፣ አኽላቁን፣ ባህሪውን፣ ስነ ምግባሩን የምትወዱለት ሰው ከመጣ ልጃችሁን ከጠየቃችሁ ስጡታል፣ ካልሆነ ፈሳድ ይንሰራፋል ነው የሚሉት። ዛሬ እኛ ሀብቱን እናያለን፣ ጎሳውን እናያለን፣ ብሔሩን እናያለን። ይህ ሁሉ አደጋ ላይ የሚጥለን ጉዳይ ነው። መጠንቀቅና መራቅ መቻል አለ።
بسم الله الرحمن الرحيم. الحمد لله رب العالمين. أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
السلام عليكم ورحمة الله وبركاته. የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዛሬ የምናየው ስለ ዘረኝነት ይሆናል። ዘረኝነት እስልምና ላይ ምን ያህል የተወገዘ ነው? አላህ ስብሓነሁ ወተዓላ እንዴት አውግዞታል? ነቢዩ አለይሂ ሰላቱ ወሰላም እንዴት አወገዙት? እንዴት ነው የሚታየው የሚለውን በአላህ ፈቃድ ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምንድን ነው የሚለው?
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
በአላህ ስብሓነሁ ወተዓላ ቁርአን አንድ ሁኑ ይላል አላህ ስብሓነሁ ወተዓላ።
እንዳትለያዩ ይላል አላህ ስብሓነሁ ወተዓላ። ወዝኩሩ ኒዕመተላሂ ዐለይኩም፣ የአላህን ጸጋ በእናንተ ላይ የዋለውን ውለታ አስታውሱ። አውስና ኸዝረጅን የሚባሉ ጎሳዎች ነቢዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት ሲገዳደሉን ህይወታቸውን ሲያጠፉ ነበረ። ከዛ በኋላ አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን አለይሂ ሰላቱ ወሰላም ልኮ በእስልምና ነፃ ወጣቸው። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ጠላት ሆናችሁ እያለ በማዕከላችሁ ተአሉፍን ሰጣችሁ ይላል አላህ ስብሓነሁ ወተዓላ። ፈአስበሕቱም ቢኒዕመቲ ኢኽዋና፣ በአላህ ኒዕማና ጸጋ ወንድማማቾች ሆናችሁ ይላል አላህ ስብሓነሁ ወተዓላ። ወኩንቱም አላ ሸፋ ሑፍረትን ሚነ ናር፣ እሳት ጫፍ ነበራችሁ። ፈአንቀዘኩም ሚንሃ፣ ከዛች አላህ ነፃ ወጣችሁ። ከዛሊከ ዩበይኑ ላሁ ለኩም አያት፣ ልክ እንደዚሁ አላህ አንቀጹን ያብራራል። ለዓለኩም ተህተዱን፣ ትመሩ ዘንድ ይላል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በመጡበት ሰዓት ጃሂልያን ሲያንሰራፉ የነበሩ ሰዎችን ስነ ምግባር ጠቅሶ አላህ ከዛ ውለታን ዋለላችሁ ነፃ ወጣችሁ ብሎ አላህ ከዛ መውጣታቸውን እንደ ኒዕማ ነው የገለጸው አላህ ስብሓነሁ ወተዓላ። ስለዚህ ዘረኝነት የከፋ ነው። አላህ ስብሓነሁ ወተዓላ በሌላም የቁርአን አንቀጹ ምንድን ነው የሚለው?
يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
እናንተ አንዳችሁ አንዳችሁን እንዳያነውር ይላል አላህ ስብሓነሁ ወተዓላ። አንዳችሁ ከአንዳችሁ አላህ ዘንድ በልጣችሁ ልትገኙ ትችላላችሁ። የሚነወረው ሰውዬ አላህ ዘንድ፣ የምትነወረዋ ሴት አላህ ዘንድ በላጭ ሆና ልትገኝ ትችላለች። እንዳትተቻቹ ይላል አላህ ስብሓነሁ ወተዓላ። በጎሳም እንዳትተቻቹ ይላል አላህ ስብሓነሁ ወተዓላ። በመጥፎ አጠራር እንዳትጠራሩ ብሎ አላህ ስብሓነሁ ወተዓላ ይከለክላል። ቢእሰ ልእስሙ ልፉሱቅ ባዕደል ኢማን፣ ምንኛ የከፋ ስነ ምግባር ነው ከእምነት በኋላ። ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን። ከእንዲህ አይነት ባህሪ የማይተውቡትና ወደ ሐቅ የማይመለሱ ሰዎች እነዚህ ሰዎች ዟሊሞች ናቸው ይላል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም አብራርተውታል።
بحسب امرئ من الشر أن يحقر أخاه المسلم، كل المسلم على المسلم حرام، دمه وماله وعرضه. رواه مسلم.
ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ሰው በሸር በኩል በቂ ነው አሉ። ሙስሊም የሆነ ወንድሙን የበታች አድርጎ ማየቱ ለሱ በቂው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም ለሙስሊም ወንድም ነው፣ ደሙ ሐራም ነው፣ ገንዘቡም ሐራም ነው፣ ክብሩም ሐራም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን የሚዳፈሩ ሰዎች ኃይለኛ ቅጣትና ኃይለኛ ዛቻ እንደሚጠበቃቸው ማወቅ መቻል አለብን። አውቀን መጠንቀቅ መቻል አለብን።
ዘረኝነት መጥፎነት ነው። ዘረኝነት ድህልና ነው። ዘረኝነት አላዋቂነት ነው። ዘረኝነት መሀይብነት ነው። ዘረኝነት አላህ ዘንድ የሚያስወቅስ ነው። ዘረኝነት እስልምናችን ጎዶሎ የሚያደርግ ነው። ዘረኝነት ደም የሚያፋስስ ነው። ዘረኝነት አገር የሚያፋርስ ጉዳይ ነው። ስለዚህ ዘረኝነትን ነብዩ አለይሂ ሰላቱ ወሰላም በጥብቅ ከልክሏሉ፣ አውግዘዋል። አላህ ስብሓነሁ ወተዓላ ቁርአኑም ላይ በጥብቅ ነው ያወገዘው።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
እናንተ የሰው ልጆች ሆይ እኛ ከወንድና ከሴት ፈጠርናችሁ ይላል። ወጀዐልናኩም ሽዑበን ወቀባኢላ ጎሳና ነገድ አደረግናችሁ፣ ሊተዓረፉ ልትተዋወቁበት ይላል አላህ Subhanahu Wa Ta'ala። ይህ የተደረገው ለመኩራራት፣ እኔ በላይ ነኝ ብሎ ለመፎከር፣ እንዲሁም ደግሞ ድንበር ለማለፍ ሳይሆን ለመግባባት ነው ይሄን ያደረግኩት ይላል አላህ Subhanahu Wa Ta'ala። ኢነ አክረመኩም ዐንደላሂ አትቃኩም፣ ከእናንተ ውስጥ አላህ ዘንድ በላጭ ሰው ብሎ ማለት አላህን የሚፈራ፣ አላህ ዘንድ ሚዛኑ ከፍ ሊል የሚችል ማን ነው? ተቅዋ ያለው ሰው ነው፣ አላህን የሚፈራ። ኢነላህ ዓሊሙን ኸቢር ይላል። አላህ ጥልቅና የሩቅ አዋቂ የሆነ ጌታ ነው። ስለዚህ ከእንዲህ አይነት አስጸያፊ ባህሪና አስጸያፊ ተግባር ልንቆጠብና ልንወገድ ይገባል። ዘረኝነት ያለበት ሰው ዲኑን መርዳት አይችልም። ዘረኝነት ያለበት ሰው ሰዎችን ማስተማር አይችልም። ዘረኝነት ያለበት ሰው አድል ማድረግ ይከብደዋል። ዘረኝነት ያለበት ሰው በሽታ ነው። ነቢዩ አለይሂ ሰላቱ ወሰላም በብዙ ሐዲሳቸው ይህንን አጥብቆ መክረዋል። አላህ Subhanahu Wa Ta'ala ሌላ ቁርአን ላይ ምንድነው የሚለው?
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
አማኝ የሆነ ወንድና አማኝ የሆኑ ሴቶች ከፊላቸው ለከፊሎቻቸው ወዳጆች ናቸው ይላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ በሌላ ቁርአን አንቀጽ ምንድነው የሚለው?
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون.
ሙእሚኖች ብሎ ማለት ወንድማማቾች ናቸው። በእነሱ መካከል የሆነ ችግር ሲፈጠር አስተካክሉ በአድል ይላል አላህ Subhanahu Wa Ta'ala። በአድል እንድትዳኙ ይመክራችኋል። የሚሻለውም ይህ ነው። ካንተ ጎሳና ከሌላ ጎሳ ተጣልቶ ሳይግባቡ ቀርቶ ወይንም ደግሞ ገንዘብ ተበላልቶ ድንበር ተላልፎ ሲመጡ በእኩል ዳኝ፣ እኩል ፍረድ። ነፍስህን አሸውድ፣ ነፍስሽን አሸውጂ፣ ነፍሳችን እንዳንሸውድ። ይህ ሽወዳ አላህን ሳይሆን ራሳችንን ነው የምንሸውደው። ለምን አላህ Subhanahu Wa Ta'ala በትክክል እንድትፈርዱ በትክክል እንድትዳኙና እንድትዳኙ ይመክራችኋል። ይህም ለተቅዋ አላህን ለመፍራት ቅርብ ነው ይላል አላህ Subhanahu Wa Ta'ala። ካንተ ዘርና ካንተ ጎሳ ደብድቦ ገንዘብ ዘርፎ ድንበር አልፎ ሲመጣ ከሳሽ መጥቶ እንዲህ አደረገኝ ሲል፣ በጥፊ መታኝ ገንዘቤን ቀማኝ ሲል በጥፊ የመታክ ሰላም እልሃለሁ ብሎ ሊሆን ይችላል። ገንዘብህንም የወሰደው ከራሱ ገንዘብ ተቀላቅሎበት ሊሆን ይችላል። ይህ አድል አይደለም። በጥፊ ከመታ ለምን ትመታለህ? አደብ አድርግ፣ አላህን ፍራ። የሰው ገንዘብ ከወሰደ መልስ፣ ይህ ገንዘብ ያንተ አይደለም የሌላ ሰው ሀቅ ነው ብለህ ብለሽ መናገርና ማውገዝ መቻል አለብን። አላህ Subhanahu Wa Ta'ala
وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين.
ድንበር ቢተላለፉ መካከላቸው ላይ አድሎን አድርጉ፣ ዳኟቸው በቁርአን በሐዲስ። አንደኛው ድንበር አልፎ እምቢ ካለ ስርዓት እስኪይዝ ድረስ እሱን ተጋደሉት፣ ስርዓት አስይዙት ይላል አላህ Subhanahu Wa Ta'ala። በዳዩን አንበርክኩት ነው የሚለው አላህ Subhanahu Wa Ta'ala በቁርአን ላይ። ዛሬ እኛ ገንዘብ ያለው ጓደኛችንና ገንዘብ የሌለው ጓደኛችን ሲጣሉ ገንዘብ ያለውን በደንብ ለመናገር እንፈራና እንደገና ከበደል በደል ገንዘብ የሌለው ላይ ግፍና በደል ጭነንበት ሁክም እንሰጣለን። ይህ አላህ ዘንድ የሚያዋርድ ነው። ይህ ዘረኝነት ነው። ይህ ወገነኝነት ነው። ይህ አድሎ ነው። ይህ አላህ ዘንድ የሚጠላ ነው። መጠንቀቅ መቻል አለብን። ስለዚህ ሌላ የቁርአን አንቀጹ ላይ ምንድነው የሚለው?
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون.
ሙስሊሞች ወንድማማቾች ናቸው። በእነሱ መካከል ችግር ቢፈጠር አስተካክሉ፣ በአድሉ አስተካክሉ፣ አላህን ፍሩት ይታዘንላችሁ ዘንድ ይላል አላህ Subhanahu Wa Ta'ala። ሌላም የቁርአን አንቀጹ ላይ አላህ ምንድነው የሚለው?
ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين.
አላህ ሰማይና ምድርን መፍጠሩ፣ የመላሳችሁ መለያየት፣ የመልካችሁ መለያየት ይህ ለሚያስተነትኑ ሰዎች ተአምር ነው ይላል አላህ Subhanahu Wa Ta'ala እንጂ ለመለያ አይደለም። የሰው ልጆች ቋንቋችን ሊለያይ ይችላል፣ መልካችን ሊለያይ ይችላል፣ ቁመታችን ሊለያይ ይችላል፣ ሀገራችን ሊለያይ ይችላል። ይህ ለማስተንተን ዕብራ እንድንወስድበት እንድንግባባበት እንጂ ለመፎካከርና አንዱን የበታች አድርጎ ለማየት፣ አንዱ ላይ የበላይ ለመሆን፣ የአንዱን ደም ለማፍሰስ፣ የአንዱን ንብረት ለመዝረፍ፣ የአንዱን አንገት ለመቁረጥ፣ እኔ እበልጥ አንተ ትበልጥ አንቺ ትበልጪ ለመባባል ሳይሆን ለመተዋወቅና ለመግባባት ነው አላህ Subhanahu Wa Ta'ala ያደረግኩት የሚለው። ስለዚህ ዘረኝነትን መራቅ መቻል አለብን። አዋቂ አላዋቂ፣ ሴት ወንድ ሳይባል ከዘረኝነት መውጣት መቻል አለብን። አላህ የሰው ልጆችን ከሰው ልጆች ፈጥሯል። ከሰው ልጆች በላጭ የሚሆነው አላህን የሚፈራ ነው እንጂ አላህን የማይፈራ ሰውና አላህን የሚፈራ ሰው የሚለካበት እንጂ አላህ ዘንድ ቀረቤታ በዘር አይደለም። ዛሬ እንደምታውቁት የሰው ልጆች ደም እየፈሰሰ ያለው፣ የሰው ልጆች አንገት እየተቆረጠ ያለው፣ የሰው ልጆች ገንዘብ እየተዘረፈ ያለው፣ የሰው ልጆች ከሀገራቸው እየተባረሩ ያለው፣ አግብቶ ወልዶ እየኖሩበት ካለው ሀገር እየተባረሩ ያለው በምንድን ነው? በዘረኝነት የተነሳ። الظلم ظلمات يوم القيامة፣ ዙልም የቂያማ ቀን ተደራርቦ ነው የሚመጣው። ነብዩ አለይሂ ሰላቱ ወሰላም ከእናንተ ውስጥ ማን ነው ድሃ ብሎ ሲሏቸው ነገሩን ሲያቀርቡ ነብዩ አለይሂ ሰላቱ ወሰላም ድሃ ብሎ ማለት የቂያማ ቀን ጾሞ ሰግዶ ሐጅ አድርጎ ዘካ ሰጥቶ ኸይር የተባለ ነገር ሰርቶ ይመጣል። የተወሰነውን ደሙን አፍስሷል፣ የተወሰነውን ሰድቧል፣ የተወሰነውን አምቶታል፣ የተወሰነውን ገንዘቡን ዘርፏል፣ የተወሰነውን ክብሩን ነክቷል። ለዚህ ሁሉ ይከፈልና የሱ ስራ አልቆ እሱ ወደ ጀሃነም ይወረወራል። ድሃ ብሎ ማለት ይሄ ነው አሉ ነብዩ አለይሂ ሰላም። ስለዚህ ዘረኝነት በደልን ይዞ ይመጣል። ዘረኝነት መሀይምነትን ይዞ ይመጣል። ዘረኝነት የሰው ልጆች ላይ ድንበር ማለፍን ይዞ ይመጣል። ዘረኝነት አገርን ይበጠብጣል። ዘረኝነት ቤትን ይበጠብጣል። ዘረኝነት ጓደኛ ጓደኛን ይለያል። ስለዚህ ዘረኝነት ቆሻሻና አስጠሊ የተጠላ ነው አላህ ዘንድ። ዘረኝነት ያለበት ሰው ኸይር የለውም፣ ኸይር የለውም። መጠንቀቅ መቻል አለብን። ስለዚህ ከዘረኝነት መራቅና መሸሽ መቻል አለብን። ነብዩ አለይሂ ሰላቱ ወሰላም ኡመቴ ላይ አራት ነገሮች አሉ። እነዚህን አራት ነገሮችን አይተዋቸውም አላህ ያዘንለት ሰው ሲቀር። ዛሬ ጃሂሉም በዘረኝነት ሲፎክር ይታያል። ዓሊሙም የሱ ጎሳ ሲነካ ዲኑን ሲሸረሽር ወይንም ደግሞ ከዲን ጋር አያይዞና አመሳክሮ ሲሄድ ይታያል። አላህ ያዘነለት ሲቀር ዘረኝነት ያለበት ሰው ዲኑን አይረዳም። ሐታ ዲኑን ይቅርና ራሱንም አይረዳም። ዘረኝነት ብሎ ማለት አድሎ እንዳይደረግ በትክክለኛው መንገድ ሲራጠል ሙስተቂም ላይ እንዳይቆም የሚሸረሽር ጉዳይ። ስለዚህ ዘረኝነትን አጥብቀን ማውገዝና መራቅ መቻል አለብን። እነዚህ አራት ነገሮች ከመሀይማን መንገዶች ናቸው። ኡመቶቼ ላይም አሉ አይተዋቸውም አሉ ነብዩ አለይሂ ሰላቱ ወሰላም። ምንድናቸው እነሱ? በጎሳ በዘር መፎካከር፣ እንዲሁም ደግሞ የራሱን አባት ከሌላ አባት ከፍ በማድረግ መተቻቸት፣ እንዲሁም ደግሞ ከልጁ ምስትቃን መፈለግ፣ እንዲሁም ደግሞ የሞተ ሰው ላይ መግጠምን ማዜምን አይተዋቸውም አሉ ነብዩ አለይሂ ሰላቱ ወሰላም። እነዚህ ከኡሙሩ ጃሂልያ ተግባራቶች ናቸው አሉ ነብዩ። ልንርቃቸውና ልንጠነቀቃቸው የሚገቡ ጉዳዮች ናቸው። በዘር መፎካከር፣ የሌላውን አባት ዝቅ አድርጎ የራስን አባት ከፍ ማድረግ፣ የራስን ጎሳ ከፍ አድርጎ የሌላውን ማሳነስ፣ በዘር መተቸት፣ ይህ ሁሉ የጃሂልያ ስራ ነው። ጃሂልያ ደግሞ እስልምና መጥቶ አፍርሶታል። ነብዩ አለይሂ ሰላቱ ወሰላም ሲመጡ ይህንን አፍርሶታል። ነብዩ አለይሂ ሰላቱ ወሰላም አውስና ኸዝረጅን ነብዩ አለይሂ ሰላቱ ወሰላም ሲባሉና ሲጣሉ ሲገዳደሉ የነበሩ ሰዎችን በእስልምና በላኢላሃ ኢለላህ በአቂዳ አንድ አድርጓቸው፣ ወንድማማቾች አድርጓቸው። ስለዚህ እኛ ወደ ኋላ መመለስ መቻል የለብንም ነው። ነብዩ አለይሂ ሰላቱ ወሰላም ሌላ ሐዲሳቸው ላይ ምንድነው ያሉት? ደኡሃ አሉ፣ ተዋት እቺን ዘረኝነት አሉ ነብዩ አለይሂ ሰላቱ ወሰላም። ፈኢነሃ ኸቢታ፣ እሷ ቆሻሻ ነች፣ ተዋት አሉ ነብዩ አለይሂ ሰላቱ ወሰላም። ተዋት እቺ ቆሻሻ ነች አሉ ነብዩ አለይሂ ሰላቱ ወሰላም። በሌላ ዘገባ ምን አሉ ነብዩ አለይሂ ሰላቱ ወሰላም? ደኡሃ ፈኢነሃ ሙምቲና፣ የገማች ነች፣ የሸተተች ነች፣ ተዋት አሉ ነብዩ አለይሂ ሰላቱ ወሰላም። ዘረኝነትን ተዋቷል። ስለዚህ እንዲህ የተጠላና የተወገዘ ነገር ላይ ገብተን መዋኘት መቻል የለብንም። ዘረኝነትን መስጊድ ይዘን እንመጣለን። አንድ ሰው ዲን ላይ እንኳን ሲረብሽ ዲን ላይ አጥፍቷል፣ መንሃጅ ሰለፍን ካልፈሃል፣ ቁርአን ሐዲስን ሀድም እያደረግክ ነው፣ እዚህ ጋር ስህተት አለብህ ሲባል የራሱ ጎሳ ከሆነ ለምን ይነካል? ለምን እንዲህ ይባላል? እሱ እኮ የኛ ሰው ነው መባል ተጀምሯል። ከሌላ ወገን ሲሆን ግን እሱ ይነገረው እንጂ ዲን እያበላሸ ነው፣ ዲንን እያጠፋ ነው ይባላል። የመስጊድ ኢማም፣ ሙወዝን እንዲሁም ደግሞ ስራን መቅጠር በአሁኑ ሰዓት የሆነ በጎሳና በዘር ነው። ጎሳና ዘር የሌለው ሰው ሜዳ ላይ ሊወድቅ ነው። ሱብሃንአላህ። ይህንን አይነት አስጸያፊና አስቀያሚ የሆነን ባህሪ ልንርቀውና ልንሸሸው ይገባል። ሙስሊም ለሙስሊም ወንድም ነው። ሙስሊም ለሙስሊም ጠቃሚ ነው። ሙስሊም ለሙስሊም መካሪ ነው። ሙስሊም ለሙስሊም ትክክለኛው መንገድ አመላካች ነው። ሙስሊም ለሙስሊም ለችግሩ ደራሽ ነው፣ ቀባሪ ነው፣ የታመመን ጠያቂ ነው። ከዘረኝነትና ከብሔር ከጎሳ ፉክክር እስካልወጣን ድረስ ውስጣችን ቆሻሻ ይዘን ነው እየዞርን ያለን፣ እየተንቀሳቀስን ያለን። አላህን ፈርተን እንዲህ አይነት ነገርን ልንጠነቀቅ ይገባል። ከአንድ ሙእሚን የዱንያ ጭንቀቱን ያስወገደ አላህ ደግሞ የቂያማ ቀን ጭንቀቱን አላህ ያስወግድለታል። ነጀ በጦራ የተቸገረን ሰው የረዳ ነው ነብዩ አለይሂ ሰላቱ ወሰላም። አላህ እሱን ደግሞ ይረዳዋል በዱንያም በአኺራም። ሙስሊምን አይቡን የሰተረ፣ አይቡን የሰተረ ብሎ ማለት መንሃጅ ስቶ ስታየው አይቡን የሰተረ ማለት የለም። ከሳተ ግልጽ ንገረው። ይህ መንሃጅ እኮ የሰለፊዮች መንገድ አይደለም። አህባሽ ከሆነ ከአህባሽነት እንዲወጣ፣ እኽዋን ከሆነ ደግሞ ከእኽዋን መንሃጅ እንዲወጣ፣ ሱፊይ ከሆነ ደግሞ ከቀብር አምላክነት እንዲወጣ፣ ተብሊግ ከሆነ 40ና 30 እያለ እንዳይዞር እድሜውን እንዳይጨርስ ወደ ዒልምና ወደ ትክክለኛው መንገድ እንዲመለስ ትክክለኛው መንገድ በማሳየት እንዲሁም ደግሞ ያለበትን ስህተት በማረምና ስህተቱን አጋልጦ አደባባይ ላይ ባለማውጣት መርዳት ነው እንጂ ስህተትን እየሰራ እያየን እያሻረከ አብሬትዬ አንዬ ዳንዬ ቃጥባሪዬ አብሬትዬ አንከስዬ እያለ ቀንን እያመለከ ሼከና ሁሴን እያለ አይተን ዝም የምንለው ከሆነ አይቡን አልሰተርንም፣ እየበደልነው ነው ያለን። ሰዎች ዛሬ እኛ መድረክ ላይ ስንቆም ሼክ አሊም ሙፍቲ ያደርጉናል። እኛ አጠገብ ስህተት ሲሰሩ አይተን ዝም ካልናቸው እሳቸው እንኳን አይቶ ዝም ያሉትን አንተ ምን ሆነህ ነው ዛሬ መጥተህ የምትናገረው ይላል። እያንዳንዱ ሰው ኃላፊነት አለው። ነብዩ አለይሂ ሰላቱ ወሰላም አድርሰው ሂደዋል። ከዛ ሰሃቦቹ አድርሰው ሂደዋል። ከዛ ዓሊሞች አድርሰዋል። አሁን ያለንበት ስህተት ማረምና ማስተማር ያለብን አሁን ዒልም አለን ብለን በየመድረኩ ቁመን ሰዎችን የምናመላክት ሰዎች ኸይርና ሸሩን መለየት አለብን። ቢድዓውና ሱናውን ለይተን መንገር አለብን። ለኡማ ዘረኝነቱን መንገር አለብን። ሐራምና ሐላልን መለየት አለብን። ቢድዓውና ሱናውን መንሃጅ ሰለፍን ለህዝቡ ግልጽ ማድረግ አለብን። መሸፋፈን የለብንም። ከጊዜው ጋር አይሄድም፣ ከሁኔታው ጋር አይሄድም፣ አይሆንም። አላህ ሱብሓነሁ ወተዓላ በግልጽ ነው የተናገረው።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله فسيكفيكهم الله وهو السميع العليم.
እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል። ዞር ካሉ ጥመት ውስጥ እንዳሉ ይወቁ ይላል አላህ ሱብሓነሁ ወተዓላ። ማን ናቸው እነዚህ? ሰሃቦች ናቸው አላህ የመሰከረላቸው።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ويتبع غير سبيل المؤمنين نوله ما تولى ونصله جهنم مصيرا.
ከሙእሚኖች መንገድ ውጭ ሌላን መንገድ የሚፈልግ በዞረበት እናዞረዋለን። ዞረን ደግሞ እንደፈለገ ሆኖ ዝም አንለውም። ونصله جهنم وساءت مصيرا፣ ጀሃነም እናስገባዋለን። ጀሃነም መግባት ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ሽርክና ተውሂዱን ለይቶ በመናገር፣ ቢድዓና ሱናውን ለይቶ በመናገር ሰዎችን ልናስተምራቸውና ልንመክራቸው የሚገባው እንጂ እየሸፋፈን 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 ሁሉም አንድ ነው፣ ሁሉም የፈለገውን ቢሰራ ላኢላሃ ኢለላህ እስካለ ድረስ ጀነት ይገባል እያልን ህዝቡን መሸወድ የለብንም። ነብዩ አለይሂ ሰላቱ ወሰላም የኔ ኡማ 73 ቦታ ይከፋፈላል አሉ። ሁሉም የጀሃነም ነው አንድ ስትቀረው መን هي يا رسول الله ብሎ ሲጠይቋቸው ሰሃቦች ምንድን ነው ያሉት? ነብዩ አለይሂ ሰላቱ ወሰላም ማ አና አለይሂ اليوم ወአስሓቢ፣ እኔ ዛሬ ያለሁበትና ጓዶቼ ያሉበት መንገድ ሲቀር እንዳለ የጀሃነም ነው። ተው ከካፊሮች ከአይሁዶች ከነሳራዎች አለ እስልምና ውስጥ እስልምና ላይ ነው ያለሁት ሙስሊም ነኝ ብሎ እየጨፈረ ያለው ሰው 73 ቦታ ይከፋፈላል። የተወሰነው አብሬትዬ ይልልሃል፣ የተወሰነው ቃጥባሬ ይልልሃል፣ የተወሰነው ሶርጋንዬ ይልልሃል፣ የተወሰነው አልከስዬ ይልልሃል፣ የተወሰነው አንዬ ይልልሃል፣ የተወሰነው ዳንዬ ይልልሃል፣ የተወሰነው ጄናሌ ይላል፣ የተወሰነው ሐሙስ ከቤት አልወጣም ይላል፣ የተወሰነው ጁማ ቀን አይታረስም አይነገድም ይልሃል፣ የተወሰነው ደግሞ ቀንን ያመልካል፣ የተወሰነው ጦንቃይ ቤት ይሄዳል። ስለዚህ ይሄ ተሰብስቦ አንድ ላይ ውጤት ሊያመጣ አይችልም። ውጤት የምታመጣው አንድ ሆነች አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ ባሉበትና የነብዩ ጓዶች አለይሂ ሰላቱ ወሰላም ባሉበት ሪድዋኑላሂ ተዓላ ዐለይሂም መንገድ የጸና ሰው ብቻ ነው ነጃ የሚለው። ስለዚህ እያንዳንዱ ፍርቃ ሐቅ ላይ ነኝ ነው የሚለው። አህባሽ ሐቅ ላይ ነኝ ነው የሚለው፣ ሱፊ ሐቅ ላይ ነኝ ነው የሚለው፣ ተብሊግ ሐቅ ላይ ነኝ ነው የሚለው፣ ኢኽዋን ሐቅ ላይ ነኝ ነው የሚለው። ሐቅ ላይ መሆኑ ግን የሚታወቀውና የሚለየው ወደ ተግባር፣ ወደ ነብዩ፣ ወደ ሰሐቦች ስነ ምግባርና አሰራርና ስራ ሲመለስ ብቻ ነው ትክክለኛው መንገድ ሊታወቅ የሚችለው እንጂ ባለበት እንዲጸና እያደረጉ ህዝቡን መሸወድ ይህ ራሱ ኺያና ነው። ስለዚህ ይህንን አማናችን በስነ ስርዓት ማድረስ አለ። ዘረኝነትን መራቅ አለብን። አቡበክር ስዲቅ ረዲየላሁ ተዓላ አንሁ ሰሐቦችን ያስተምራቸው ነበር። ምንን ያስተምራቸው ነበር? አደሙ ተፋኹር ወተካቡር፣ በዘር በጎሳ ያለ መፎካከርና ያለ መኩራራትን ያስተምራቸው ነበር። ሰሃቦች ረዲየላሁ ተዓላ አንሁ ይመክራቸው ነበረ። እንዴ የሰው ልጅ እንዴት ይኮራል ይላቸው ነበር። የተገኘው እኮ ሽንት ከሚወጣበት ቦታ ነው የወጣ ነው፣ እንዴት የሰው ልጅ ይኮራል ብሎ ያስጠነቅቃቸው ነበር። አብዱላህ ብን መስዑድም እኔ ሐታ ከቆሻሻ እንኳን ብመደብና ብባል አይቆጨኝም፣ አላህ ግን ወንጀሌን ብቻ ይማረኝ፣ አኼራ ላይ ውጤታማ ልሁን፣ ከጀሃነም እሳት ነጃ ልውጣ እንጂ ዝቅተኛ ከሚባል ጎሳ ልገኝ ከምንም ልገኝ፣ ዋናው ግን አላህ ዘንድ መግፍራን ማግኘቴ ነው። ዛሬ እኛ በዘር ተኮፍሰን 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 በዘራችን እየፎከርን ይህ ውርደትን ያስቀምሳል። ስለዚህ ተውበት አድርገን ከዘረኝነት ልንመለስ ይገባል። ዘረኝነትን ማውገዝና በግልጽ ማስተማር መቻል አለብን። ቀይ ከጥቁር፣ ጥቁር ከነጭ ምንም ደረጃ የላቸውም አሉ ነብዩ አለይሂ ሰላቱ ወሰላም፣ አላህን በመፍራት ካልሆነ በስተቀር። ይህ ነው ለሰው ልጅ ደረጃ ሊያሰጠው የሚችል። ሸይኽ አልኢስላም ኢብኑ ተይሚያ ምንድን ነው ያለው? አላህ አንድችም ቦታ ላይ ለሰው ልጆች በጎሳቸው ደረጃን አልሰጣቸውም በዲን እንጂ። አላህ የሰው ልጆችን ደረጃ ከፍ የሚያደርገው በዲን በተቅዋቸው ልክ ነው እንጂ በዘርና በጎሳ ከፍ ያደረገው ቁርአንም ላይ ሐዲስም ላይ የለም፣ አይታወቅም። ስለዚህ ዘረኝነት ውስጥ ገብቶ መዋኘት ያስወቅሳል፣ ያስተቻል፣ አላህ ዘንድ ውርደትን ያስቀምሳል። ስለዚህ ዘረኝነትን አጥብቀን ልናወግዝና ልንጠነቀቀው የሚገባ ጉዳይ ነው። ይህንን ካላደረግን ግን አላህ ቅጣቱን ያቀምሳል።
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
እነዛ የነቢዩን አለይሂ ሰላቱ ወሰላም ትእዛዝ የሚቃረኑ፣ እሺ የማይሉ፣ እሱን የማይከተሉ፣ እስቲስላም የሚያደርጉ ሰዎች ይጠንቀቁ ይላል። አን ቱሲበሁም ፊትነቱ፣ ፍትና እንዳታገኛቸው፣ ኩፍር ላይ እንዳይወድቁ ይጠንቀቁ ይላል አላህ Subhanahu Wa Ta'ala። አው ዩሲበሁም ዐዛቡን አሊም፣ ወይንም ደግሞ አሳማሚ የሆነ ቅጣት ሳያገኛቸው ይጠንቀቁ ነው የሚለው አላህ Subhanahu Wa Ta'ala። ነቢዩም አለይሂ ሰላቱ ወሰላም ምን አሉ? እንዳትጠላሉ፣ እንዳትመቃቀኙም አሉ። ምቀኝነት ውስጥ እንዳትገቡ፣ ህዝብ ውስጥ እንዳትገቡ አሉ ነቢዩ አለይሂ ሰላቱ ወሰላም። ወላ ተዳበሩ፣ ጀርባም እንዳትሰጣጡ አሉ። የአላህ ምርጥ ባሪዎች ወንድማማቾች ሁኑ አሉ ነቢዩ አለይሂ ሰላቱ ወሰላም። ከዚህ ከነቢዩ አለይሂ ሰላቱ ወሰላም ምክር እምቢ ብሎ ስሜቱን የሚያራምድ፣ ዘረኝነትን የሚያራምድ፣ ጎሰኝነትን የሚያራምድ፣ የሌላውን ጎሳ ዝቅ አድርጎ የራሱን ከፍ የሚያደርግ፣ ዛሬ እኮ አንድ ሰው የሌላ ሰው ብሔር አግብቶ ይዞ እንኳን ቢመጣ ቤት የመጣችዋን ሴት እያሸማቀቁ ነው እድሜዋን ጨርሳ እንደተወት የሚያደርገው። ከኛ ጎሳ አይደለችም፣ ከየት እንዳመጣት አናውቅም። እንዲሁም ደግሞ ወንዱም እንደዛው ነው የሚተቸው። ይህ ከጅህልና ነው፣ ከመሀይምነት ነው። ነቢዩ አለይሂ ሰላቱ ወሰላም ዲኑን የምትወዱለት፣ አኽላቁን፣ ባህሪውን፣ ስነ ምግባሩን የምትወዱለት ሰው ከመጣ ልጃችሁን ከጠየቃችሁ ስጡታል።
ካልሆነ ፈሳድ ይንሰራፋል ነው የሚሉት። እኛ ሀብቱን እናያለን፣ ጎሳውን እናያለን፣ ብሔሩን እናያለን። ይህ ሁሉ አደጋ ላይ የሚጥለን ጉዳይ ነው። መጠንቀቅና መራቅ መቻል አለብን። ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም አልክብሩ በጠሩል ሐቅ ወገምጡ ናስ አሉ። ኩራት ብሎ ማለት ሐቅን ያለመቀበል፣ ሐቅን መገፍተር። ሐቅ ሲነገር ምስኪን ይሁን፣ የሀገር ሰው አይሁን፣ ከሌላ ሀገር ይምጣ፣ ከአንተ ይምጣ፣ ከአንተ ቤት ይውጣ፣ ከሌላ ሰው ቤት ይውጣ፣ ሐቅ ከነገረ ተቀበል። ሐቅ መሆኑን አረጋግጠህ ተቀበል። ሐቅን ያለመቀበል ነው ኩራት አሉ ነብዩ ዓለይሂ ሰላም። ወገምጡ ናስ፣ የሰው ልጆችን ደግሞ ዝቅ አድርጎ ማየት፣ ማሳነስ። ዛሬ እኛ ሰዎችን የምናከብረው በብራቸው ልክ ነው፣ በዘራቸው ልክ ነው፣ በጎሳቸው ልክ ነው። ምስኪኑ አላህን የሚፈራው ቁርአንና ሐዲስ ተሸክሞ አጠገብ ሲመጣ የበታች አድርገህ ታየዋለህ። ሌላው ደግሞ ገንዘብ ያለው ሰው ሲመጣ ቁጭ ብድግ ትለታለህ። ይሄ አላህ ዘንድ የሚያስወቅስና የሚያስተች ነገር ነው። ልንጠነቀቀው የሚገባ ጉዳይ ነው። አስፈሪ ችግር ውስጥ የሚከተል ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁበት ጉዳይ ስለሆነ መጠንቀቅ መቻል አለብን። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ሙእሚን ለሙእሚን እንደ ግንባታ ነው፣ ከፊሉ ከፊሉን ያጠናክራል አሉ ነቢዩ ዓለይሂ ሰላቱ። ስቶ መንገድ ለቆ ሲወጣ ናግባ ገባ በል፣ ሲቸግረው መርዳት፣ ማማከር ሲፈልግ ደግሞ መምከር፣ የሆነ ነገር አመላክተኝ ሲል ደግሞ ማመላከት፣ ችግር ሲደርስበት ጠጋ ማለት፣ ሲታመም መጠየቅ፣ ለሚቸግረው ለሚደርስበት ነገር ጠጋ ብሎ መፍትሄ መስጠት፣ ይህ ነው ከፊሉ ከፊሉን ያጠናክራል አሉ ነብዩ ዓለይሂ ሰላቱ ወሰላም። የሙእሚኖችና የአማኞች የሰሃቦች የነቢያቶች ዓለይሂ ሰላቱ ወሰላም ባህሪ ይሄ ነው። ባጢል ላይ ሲያዩ ሰዎችን ወደ ሐቅ እንዲመለሱ ይመክሩ ነበር። ድንበር የሚያልፉም ሲያዩ ድንበር አትለፍ ይሉ ነበር። ወርዶ የወደቀውንም አረ ተነስ፣ ወደ ሐቅ ጠጋ በል፣ ና ወደ ሐቅ፣ ሐቅን ያዝ ብሎ ይመክሩ ነበር። ይህ ነው ጥሩ ስነ ምግባር። ነቢዩ ዓለይሂ ሰላቱ ወሰላም ጣታቸውን እንዲህ አጣምሮ ይዞ ሙእሚን ብሎ ማለት እንዲህ ነው ብሎ አሳይቷል። ስለዚህ ይህ ነው የሚጠቅመንና የሚያዋጣ። ሌላው ውርደትን የሚያቀምሰን እንጂ አላህ ዘንድ የበላይነት የሚያሰጥ አይደለም። አላህ ሱብሓነሁ ወተዓላ ልክ ቁርአኑ ላይ እንደገለጸው ማለት ነው።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
ያ አዩሃ ናስ፣ እናንተ የሰው ልጆች ወይ ከወንድና ከሴት ነው ያስገኘናችሁ፣ ጎሳና ነገድ አደረግናችሁ፣ ይህን እንድትተዋወቁበት ነው። አላህ ዘንድ የተከበረና የላቀ ሰው ብሎ ማለት እና ከእናንተ ውስጥ አላህን የሚፈራ ነው። ይህ ነው ውጤታማ የሚያደርገው። ሌላው አስወቅሶና ተወቅሶ ተዋርዶ ጀሃነም ለመግባት ነው የሚጋብዘው። የሰውን ገንዘብ ለመዝረፍ፣ የሰዎች ክብርን ለመንካት፣ ለመተማማት፣ ስም ለመጠፋፋት፣ ሀገርን ለማስለቀቅና ለመልቀቅ እንጂ ለምንም መፍትሄ አይሆንም ዘረኝነት። ስለዚህ ይህ ክፉ የሆነውን ነገር በሙሉ ተጠንቅቀን አኺራችን እንዳይበላሽ ስራችን አስተካክለን ተስተካክለን ከሰዎች ጋር ያለን ባህሪና ግንኙነት አስተካክለን ነው ከአላህ ጋር መገናኘት ያለብን። ካልሆነ የቂያማ ቀን እንዳንዋረድ ራሳችንና ቤተሰቦቻችን አገራችንና ህዝብን ማስተካከል መቻል አለብን። በሰማነው የምንጠቀም አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።